ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህን ውዳሴ ማርያም ማን ተናግሮታል ቢሉ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ። ሶርያዊ በሀገሩ ለባሃዊ በግብሩ ይባላል። ሶርያዊ በሀገሩ ያሰኘው እንደምንድን ነው ቢሉ ይህ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነበር። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዘት አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን ተከራክረው ረድተው አውግዘው ለይተው ሲመለሱ ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ሰማይ ደርሶ ራእዩን የገለጽክልኝ አምላክ ባለቤቱን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው አለው። አምድ ብሩህ እንደሆነ እሱም በትምህርቱ የምእመናንን ልቡና ብሩህ ያደርጋልና፣ አምድ ጽኑ እንደሆነ እሱም በትምህርቱ የምእመናንን ልቡና ጽኑ ያደርጋልና። ይህም ባስልዮስ ቁጥሩ ከ300 ነው። ደርሶ ተመልሶ እንደሆነ በደዌ በእርግና ምክንያት ቀርቶም እንደሆነ የቀረበት አልታወቀም። ከቦታው ያወጡትን መምህር መልሶ ከቦታው ሳያደርሱ መሄድ ፈሊጥ አይደለምና መምህሩን መልሶ ከቦታው አድርሶ አባቴ ራእይ አይቼ ሚስጥሩን አልተረዳሁትምና አሰናብተኝ ልሂድ ይለዋል። እሱም መርቆ አሰናብቶ ይሰደዋል። እሱም ስለ ሶስት ነገር ይሄዳል። መጀመሪያ በጆሮ የሰሙትን በዓይን አይቶ ለመረዳት፣ ሁለተኛ ከትልቅ ሰው ጋር ቢጫወቱ ምስጢር ይገለጻልና፣ ሶስተኛ ነገሩ የሰይጣንም እንደሆነ የመንፈስ ቅዱስም እንደሆነ ለይቶ ለማወቅ። ስለሄደ ግን ቀድሞ እንዳየው ሆኖ አላገኘውም። ባስልዮስ ኩፋር ለብሶ ኩፋር ጠምጥሞ ወርቀ ዘቦ እንጃ ለብሶ በወርቅ ወንበር ተቀምጦ መያዣው የወርቅ የሆነ የሐር መነሳንስ ይዞ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘ። ወታዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። ይህ ሰው ስጋዊ ነው መንፈሳዊ፣ ምድራዊ ነው ሰማያዊ? እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን እስመ እምውስተ ምይንት ነፍስ ተሐድር ጥበበ እግዚአብሔር ይላል። ጥበበ እግዚአብሔር በመንፈሳውያን ላይ ታድራለች እንጂ በስጋውያን ላይ ታድራለች ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይጠራጠር ጀመር። አራት ነገር አይቶ እስኪረዳ ድረስ መጀመሪያ ርግብ ወርዳ ከራሱ ላይ ስታርፍበት ያያል። ይህ ለባስልዮስ ክብሩ ነው። ሁለተኛ ካፉ የሚወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሶስተኛ ከልብሱ ላይ የሚያርፉት ተሐዋስያን እርር ኩምትር እያሉ ሲረግፉ ያያል። ለከዊነ እሳት በቅቶ ነበርና። በዚህም መናፍቃን ፍጡር ፈጣሪ መስል ያቃጥላል እያሉ ይቃወማሉ፣ አይፈርስም። አራተኛ ስሙን አያውቅ አገሩን አይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ አላቸው። ደቀ መዛሙርቱም በአጸደ ቤተ እግዚአብሔር ቆሞ ሲጸልይ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብለው ጠሩት። ስሜን አያውቅ አገሬን አይጠይቅ ስሜን ከነ አገሬ አመሌን ከነ ግብሬ አስተካክሎ አስተባብሮ ይጥራኝ እያለ እያደነቀ ይሄዳል። ሂዶም በአስተርጓሚ ይጫወት ጀመር። የኤፍሬም ቋንቋ ሱርስት የባስልዮስ ቋንቋ ጽር ነበርና የአስተርጓሚ ነገር ግዳጅ ባይፈጸምለት አባቴ ቋንቋው ይገለጽለት ብለህ ጸልይልኝ አለው። አንተም ጸልይልኝ አለው። አሁን የኤፍሬም ቋንቋ ለባስልዮስ አስቸግሮት አይደለም፣ ስለ ትሕትና ነው። ሁሉም ጸልየው ተገልጾላቸው ሲጨዋወቱ አድረዋል። እርሱስ እንዲህ ብሎ መታየቱ ስለምን ነው ቢሉ ስለ ክብረ ወንጌል። ዛሬ ቀሳውስት ዲያቆናት ለአክብሮተ ሥጋ ወደሙ ወርቀ ዘቦ ግምጃ ለብሰው እንዲታዩ፣ እሱስ በውስጥ የሚለብሳት የማቅ ጉሪንዳ ነበረች ይላሉ። አንድም ሕፃናት ተግተው እንዲማሩለት ነው። እኛም እንጂ እንዲህ ነቅተን ተግተን ብንማር ከእንዲህ ያለ ማዕረግ ከእንዲህ ያለ ክብር ስንደርስ ነበር ብለው፣ አንድም አሕዛብ ጌጥ ወዳጆች ናቸውና በልብሱ ምክንያት እንዲሳቡለት ሲጨዋወቱ አድረው በእንግዳ ልማድ አባቴ አሰናብተኝ ልሂድ ይለዋል። በፈቃደ እግዚአብሔር ልትኖር መጥተሃል እንጂ መች ልትሄድ መጥተሃል ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሰጥቶ ከሀገረ ስብከቱ ቂሳርያ ከምትባል ቦታ ሹሞ አኑሮታል። በዚያ ወራት ክብርተ ዘመድ የምትሆን አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖር ነበር። ስለምን ቢሉ ቢበዛ ለመንገር ብታፍ፣ አንድም ከዘመናዊነት የተነሳ ይህን ያህል ኃጢአት ሰራሁ ለማለት። ከዕለታት በአንድ ቀን ገልጣ ብታየው የዓመት ያህል ስንክሳር ሆኖ አገኘችው። ያን እንደታጠፈ ከባስልዮስ ዘንድ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታየው ሁሉ ተፍቆላት አንዲት አባይ ኃጢአት ብቻ ቀርታባት አገኘች። ዘእጽፍት ለነጊር ለገቢርም ይላታል። አባቴ ይልቁንም ሳየው የሚያስፈራኝ ሳስበው የሚያስደነግጠኝ ደገኛው ኃጢአቴ ቀርቶብኛልና ይፋቅልሽ በለኝ አለችው። ይህስ ለእኔ አይቻለኝም፣ ከልጄ ከቅዱስ ኤፍሬም ዘንድ ሂጂ እንጂ አላት። አሁን ለእሱ የማይቻለው ሆኖ አይደለም፣ ስለ ትሕትና ነው። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ስትሄድ ስትመጣ ብዙ ድካም ያለበት ነውና ቀኖናዋን በፈሊጥ ሲሰጣት ነው። ከቅዱስ ኤፍሬም ዘንድ ሂዳ አባቴ ባስልዮስ ሰዶኛልና በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህ ለእኔ አይቻለኝም፣ ከአባቴ ከባስልዮስ ዘንድ ሂጂ። ስለ ሄድሽ ግን ቀድሞ በሕይወተ ሥጋ ሳለ ተቀምጦ ያስተምር እንደነበር ሆኖ አታገኘውም። ሙቶ ካህናት ባጎበር አድርገው በይባቤ በዝማሬ ሊቀብሩት ወደ ቤተ እግዚአብሔር ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል አላት።
ብትሄድ እንደነገራት ሙቶ ካህናት በአጎበር አድርገው በይባቤ በዝማሬ ሊቀብሩ ወደ ቤተ እግዚአብሔር ይዘው ሲሄዱ አገኘች። ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ደገኛውን ኃጢአቷን ከሞተ በኋላ አስተሰረየላት። ቅዱሳን በሕይወተ ሥጋ ሳሉ ከሚራዱት ከሞቱ በኋላ የሚራዱት እንዲበልጥ ለማጠየቅ ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ከዚህ በኋላ ስምዖን ዘአምድ ሊጠይቀው መጣ። ከያዕቆብ ቤት አብረው ይማሩ ነበርና ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ወንድሜ ኦ ቅድስት ድንግል ነው እንጂ እግዝእትየን ማን ነገረህ አለው። መምህራችን አለው። አብ ብለህ አለው። ይመስክር ይመስክር ተባብለው ከመቃብሩ ሂደው አባታችን መስክርልን አሉት። አስሩ ጣቶቹ እንደ ፋና እያበሩ ተነስቶ ቅድመ ሞትየ እብለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሉ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮላቸው ተመልሶ አርፏል። ይህ ለኤፍሬም ክብሩ ነው። መምህሩ በአጸደ ነፍሱ ነው የሚያመሰግነው ተገልጾለት በአጸደ ሥጋ ማስተማሩ። አንድም ከሞተ በኋላ ተነስቶ እንዲመሰክርለት አውቆ እንመሳከር ማለቱ ነው። ሶርያዊ በሀገሩ ያሰኘው ይህ ነው። ለባሃዊ በግብሩ ያሰኘውስ እንደምንድን ነው ቢሉ ይህ ኤፍሬም ዕቃ ሰሪ ነበር። ሲሰራም ልዝብ ልዝቡን ሞ ብርሌ፣ መርጠብ ብርጭቆ፣ ሸካራ ሸካራውን ድስት ኩስኩስት፣ ካቡ ኩዝ እያደረገ ይሰራ ነበር። ይህንንም ሽጦ ለውጦ የዕለት ጉርሱን የዓመት ልብሱን አስቀርቶ ለነዳያን ይመጸውተው ነበር። ሲመጸውትም በጻድቃን በሰማዕታት በመላእክት በሥላሴ ስም አይደለም፣ በእመቤታችን ስም ነው እንጂ። ስለምን ንቆ አጥቅቶ ነው ቢሉ ንቆ አጥቅቶስ አይደለም፣ የእመቤታችን ፍቅር እንደ እሳት ያናድደው ነበርና ባያደርሰው ነው። ጸሎቱም ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከፍቅሩ ጽናት የተነሳ ለእመቤቴ ውዳሴ ኖሯት እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ይመኝ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ቁሞ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ያንቺን ምስጋና ማመስገን የማይቻላቸው እንዘ ላዕለ ልሳን አነ፣ እኔ አፈ ድዳ ምላሰ ጎዳ እንደምን አድርጎ ይሆንልኛል አላት። በከመ አለብወከ መንፈስ ቅዱስ ብላ ነገሩን ትወስንበታለች። በተረቱበት ይረቱበት ነውና ለመንፈስ ቅዱስማ ይሳነዋል ብል ክህደት ይሆንብኝ የለም ብሎ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ፈቀደ እግዚእ ያግዕዞ ለአዳም ብሎ እስከ ፍጻሜው ሰተት አድርጎ አድርሶላታል። እሷም የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት እልፍ ከ4000 ድርሰት ደርሶላታል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የመንፈስ ቅዱስ ማዕበል ሞገድ እያማታው እያንጓልለው ይላሉ ሊቃውንት። ሲደርስላትም ደቀ መዝሙር ጥሮ ግሮ ቅኔ ቆጥሮ እንዲቀኝ እንደዚህ ጥሮ ግሮ የደረሰላት አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጎ አድርሶላታል እንጂ። ስታስደርሰውም በሰባቱ ዕለታት አስደርሰዋለች። አሁን በአንድ ጊዜ ማስደረስ ተስኗት አይደለም፣ በሰባቱ ዕለታት መመስገን ይገባኛል ስትል ነው እንጂ። አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ 10ው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ በህላዌሁ ምክንያተ ሕይወት የሚባል ጌታ የመገኘቱ ምሳሌ በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ መልቶ የነበረውን ውሃ ለይትጋባእ ማይ ውስተ ምዕላዲሁ ብሎ ከሶስት ከፍሎታል። አንዱን እጅ ከጠፈር በላይ አኑሮታል፣ ይኸውም ሐኖስ ይባላል። አንዱን እጅ በአድማስና በናጌብ መካከል ምድሩን አጎድጉዶ አኑሮታል፣ ይኸውም ውቅያኖስ ይባላል። አንዱን እጅ የብርሃን ማደሪያ ጠፈር አድርጎታል። ጠፈር የሥጋዋ ብርሃን የጌታ ዕለቲቱ የእመቤታችን ምሳሌ በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአምሳሊሁ ባለ ጊዜ በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ ለሥጋውያን ምግብ የሚሆኑ አዝርዕት፣ አትክልት፣ እጽዋት ተገኝተዋል። ከእርሷም የመንፈሳውያን ምግብ የሚሆን ጌታ የመገኘቱ ምሳሌ በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለሥጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም ለመንፈሳውያን ብርሃን የሚሆን ፀሐየ ጽድቅ ኢየሱስ ክርስቶስ የመገኘቱ ምሳሌ በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በክንፍ የሚበሩ፣ በእግር የሚሽከረከሩ፣ በልባቸው የሚሳቡ፣ በደማዊት ነፍሰ ሕያዋን ሆነው ጸንተው የሚኖሩ ሦስት ፍጥረታት ተገኝተዋል። ከእነዚህም ዕለቱን በረው በረው የሄዱ አሉ። ከዚያውም የቀሩ አሉ። ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉም አሉ። ዕለቱን በረው በረው የሄዱ የኢጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ። ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉ ከኃጢአት ወደ ስርየት፣ ከስርየት ወደ ኃጢአት የሚሉ ሰዎች ምሳሌ። ይእዜሰ ባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ዕለቱን በረው በረው የሄዱ ንጽሐ ጠባይ ያላደፈባቸው እንደነ ኤርምያስ እንደነ ዮሐንስ ያሉ፣ ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ የሚላቸው፣ ከዚያው የቀሩት የሰብአ ዓለም በእግር የሚሽከረከሩ ከትሩፋት ወደ ትሩፋት ከገድል ወደ ገድል የሚሉ የባሕታውያን ምሳሌ። ባሕር የጥምቀት፣ ዕለቲቱ የእመቤታችን ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ሥላሴ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም ከኅቱም ድንግልና የመገኘቱ ምሳሌ። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል የሥጋውያን ዕረፍት ተገኝቷል። ከእርሷም የመንፈሳውያን ዕረፍት የሚሆን ጌታ የመገኘቱ ምሳሌ። ውዳሴ በሰኑይ። ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። ሰኑይ ማለቱ ወደ ስነ ፍጥረት ሂዶ ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ ታሪክ ነው። ነገሩን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት ቢያዝን እበላ እጠጣ የነበርኩ አጣሁ፣ እከብር እገን የነበርኩ ተዋረድኩ ብሎ ነው። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንኩት እያለ ሲያዝን ይኖር ነበር። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የጌታም ሐዘኑ አምላክነቴን ሻ ብሎ አይደለም፣ ፍጠረኝ ሳይለኝ ፈጥሬ መከራ ጸናሁበት እያለ ሲያዝንለት ይኖር ነበርና ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱስ አይደለም። ቅዱሳን ድርሰት ይፈጸምልናል፣ ምስጢር ይሰፋልናል ሲሉ በጌታ ይጀምራሉና አስመስጋኙን ሲሻ በጌታ ጀመረ እንጂ። ከዚያ ሁሉ ታዎፊላ መኮንነ እስክንድርያ ሉቃስን ዜና ሐዋርያትን ጽፈህ ስጠኝ ቢለው እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ብሎ እንደጀመረ አስመስጋኙን ሲሻ አንድም ነገርን ከስሩ ውሃን ከጥሩ እንዲሉ አዳም አባቷ ነውና ከስር ጀምሮ ተርኮ ለመናገር፣ አንድም አዳም አልዳነም የሚሉ መናፍቃን አሉና እንደዳነ ለማጠየቅ፣ አንድም አዳም ብርሃን ለብሶ ብርሃን ተጎናጽፎ ተከትሏት መጥቶ ነበርና ካየው ዘንድ አነሳው።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀድሞ ቦታው ይመልሰው ዘንድ ወደደ። ምን ነው ይጸውር ድደ ወይነብር ጠፈረ ኵሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ እንዲል ቦታማ እሱ አይደለም ሌላ ምን ቦታ አለና እንዲህ አለ ቢሉ ፍጡር ሆኖ ያለ ቦታ መኖር አይችልምና። አንድም ቦታ ቢሹ ገነት፣ ተድላ ቢሹ ልጅነት እንዲሉ ገነትን በጣዕም በመዓዛም የሚመስላት የለምና ሰውም የማያውቀውን ከሚሰጡት የሚያውቀውን ቢሰጡት ይወዳልና። አንድም የእርቅ ምልክት ንጉሥ ሎሌውን ሲጣላው ዘንግ አትያዝ፣ ሰናፊል አትታጠቅ፣ ከዚህ አትለፍ፣ ከዚህ አትትረፍ ይለዋል። በታረቀውም ጊዜ ርስት ጉልት ይመለስልህ፣ ደብዳቤ ይፋቅልህ እንዲለው አንድም ወደ ቀደመ ጌትነቱ ይመልሰው ዘንድ ወደደ። መንበረሰ ሶበ ሰማዕከ ድልወተ መለኮት ለብዎ ለመንበር ከመ ውእቱ መንግሥት ወሥልጣን ወእግዚእና እንዲል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ይህን ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ይኸውም ሊታወቅ በግብፃውያን ከቃላቸውም ከመጽሐፋቸውም አይገኝም። እንኪያስ ማን ተናግሮታል ቢሉ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል ይላሉ።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ፈቀደ ብሎ ነበርና ወዶም አልቀረ። ከድንግል እንበለ ዘር እንበለ ሩካቤ ተወልዶ አዳነን። ሠረቀ ያድኅነነ ያድነን ዘንድ ተወለደ። ሠረቀ ወአድኀነነ ተወልዶ አዳነን። ብርሃን ዘበአማን ብሎ በደገኛው የሚያመጣው ነውና ሠረቀ ብሎ እንደ አርዕስት አነሳው። ምን ነው ዘእንበለ ዘርአ ብእሲ አለ? በዘር በሩካቤ መወለዱን ጠልቶት ነቅፎት ነው ቢሉ ጠልቶት ነቅፎትስ አይደለም። ጠልቶት ነቅፎትስ ቢሆን ብዝኁ ወተባዝኁ ወምልእዋ ለምድር ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስሕበት ባላለም ነበር።
ነገር ግን በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትዎ ካላቸው ከመዓስባት አለመወለዱ፣ ተፈትዎ ከሌላት ከድንግል መወለዱ ስለምን ነው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ። ትንቢቱ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌውም አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ጌታም ከኅቱም ድንግልና የመወለዱ ምሳሌ። ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም ከኅቱም ድንግልና የመወለዱ ምሳሌ። ጽምአ እስራኤልን ያራቀች ውሃ ከኅቱም ኰኵሕ፣ ጽምአ ሶምሶንን ያራቀች ውሃ ከኅቱም መንሰከ አድግ ተገኝታለች። ጽምአ ነፍሳትን ያራቀ ማየ ሕይወት ጌታም ከኅቱም ድንግልና የመወለዱ ምሳሌ። ትንቢቱን ባወቀ አናግሮታል። ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምንድን ነው ቢሉ እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር እሱም ከእሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ። አንድም እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እርሱም ከእርሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት መወለዱን ድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ መወለዱ ያስረዳለታል። ልደት ቀዳማዊ ታወቀ በዳህራዊ ልደት እንዲል።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ድኅረ ፈትሐ ሲል ነው። አገባብ በቃል አምጥቶ መናገር ልማድ ነው። ከይሲ ባሳታት በሔዋን በሕማም ውለጂ ጻርሽን ጋርሽን አበዛዋለሁ ብሎ ከፈረደባት በኋላ ምነው ሔዋንን የማያሳታት ሰይጣን አይደለም? ስለምን ከይሲ ያለው ቢሉ በማደሪያው ከይሲ ብሎታል። በስመ ማኅደር ይጼዋዕ ኀዳሪ ወበስመ ኀዳሪ ይጼዋዕ ማኅደር እንዲል። አንድም ከይሲ በመርዙ እንዲጎዳ ሰይጣንም በግብሩ በነገሩ ይጎዳልና። አንድም ሰይጣንና ከይሲ ግብረ አበሮች ናቸው። ከይሲ ጥቂት ትኩረት ያገኘ እንደሆነ እሱ ያስፋፋዋል። ሰይጣንም ጥቂት ጽነት ኃጢአት ያገኘ እንደሆነ እርሱ ያስፋፋዋልና። እምከመ ረከበ ንዑሰ ሙባአ ውእቱ ያርኅቦ ለንዑስ መካን መጠነ ምዕላፈ ገመል ጽዑን እንዲል።
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡናው የሰውን ፍቅር ከወደደ ዘንድ ወደደና ወዶ ቢወድ
ወአግዓዛ።
ዋዌውን ጥሶ አግዓዛ አለ። ሔዋንን ከግብርናተ ዲያብሎስ ነፃ አወጣት። ሔዋን ከግብርናተ ዲያብሎስ ነፃ አልወጣችም የሚሉ መናፍቃን አሉና እንደወጣት ለማጠየቅ አግዓዛ አለ።
ሰአሊ ለነ ቅድስት።
ሔዋንን ከግብርናተ ዲያብሎስ ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ሰው የሆነ ቃል ኢየሱስ ክርስቶስ ነው። አንድም ኢየሱስ ክርስቶስ ሰው የሆነው ቃል ነው።
ወኀደረ ላዕሌነ።
በእኛ ባሕርይ ሰው ሆነ። ምን ነው ተሰብአ ያለው ባልበቃውም ነበር? ስለምን ኀደረ አለ ቢሉ ተሰብአና ኀደረ እንደ ባጥና እንደ ግድግዳ፣ እንደ አለቃና እንደ ጠበቃ ሆነው ይጠባበቃሉ። ሰብአ ኅድረት ኀደረ ያለውን ይዘው ሰው በቤት፣ ላም በበረት፣ እህል በሪቅ በጎታ በጎተራ፣ ወርቅ ብር በሳጥን አድሮ እንዲወጣ እንደዚህ አድሮ ወጣ እንጂ ነፍስ አልነሳም ይላሉ። ተሰብአ አለባችሁሳ ሲሏቸው ይረታሉ። ሰብአ ውላጤ ኮነ ያለውን ይዘው ብእሲተ ሎጥ ተለውጣ ሐውልተ ፄው እንደሆነች፣ ማየ ቃና ተለውጦ ወይን እንደሆነ እንደዚያ ተለወጠ እንጂ አላደረም ይላሉ። ኀደረ አለባችሁሳ ሲሏቸው ይረታሉ። ምትሃት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም። የአዳምን ሥጋ ጠልቶ ነቅፎ ሌላ ሥጋ ፈጥሮ ተዋሃደ። ሥጋ በቅድምና ነበር፣ ያን አምጥቶ ተዋሃደ። ባሕርዩን አግዝፎ ታየ፣ ነፍስ አልነሳም። ህየንተ ነፍስ ወልቡና ኮኖ መለኮቱ ይላሉ። መዝገበ ነፍሳት አለ፣ ከዚያ አምጥቶ ተዋሃደ። ባሕርየ መላእክትን ባሕርይ ያደረገ የሚሉ መናፍቃን አሉና ላዕሌነ ወውስቴትነ ይላል በጽር ምላሹ። ላዕሌነ ባለው ሥጋችንን ወውስቴትነ ባለው ነፍሳችንን እንደተዋሃደ ለማጠየቅ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ ሲል ነው። ለአባቱ አንድ እንደሆነ ልጅ ክብር የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ በመለሰ ማጀት በጎረሰ ሌላ ተካፋይ የለውም። እሱም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ ይላልና። አንድም እንደ አንድነቱ ያለ የባሕርይ ክብሩን አየን። ወይሰገድ ከመ ስብሐተ ዋሕድናሁ እንዲል። አንድም የአባቱን ጌትነት በደብረ ሲና እንዳየን የእርሱንም ክብር ጌትነት በደብረ ታቦር አየን። አንድም የአባቱን ክብር በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን የእርሱንም ክብር በአጭር ቁመት በጠባብ ደረት ተወስኖ የአራት ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን ሲያስነሳ አየን። ርኢነ አለ የሙሴን ለእርሱ ሰጥቶ ነው። አባ ሕርያቆስ የሐዋርያትን ለእርሱ ሰጥቶ በላዕነ ወሰተይነ ምስሌሁ እንዳለ መጽሐፍ አድሎ ሰጥቶ መናገር ልማዱ ነውና የብሉዩን ለአብ የሐዲሱን ለወልድ አድርጎ ሰጥቶ ተናገረ እንጂ አብ በሐዲስ ወልድ በብሉይ የሌሉበት ሆኖ አይደለም። ሁሉም በሁሉ አሉበት። በአቡነ እግዚእነ፣ በእግዚእነ አቡነ፣ በፍርህዎ አክብርዎ፣ በአክብርዎ ፍርህዎ፣ በአውድ ገሃነም በገሃነም አውድ እንዳለበት።
ይሣሃለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ሠምረ ሠምረ አለ። ለአዳምና ለሔዋን ለልጁ ለልጅ ልጁ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ምስጢርን በሚገልጽ ትንቢትን በሚያናግር በመንፈስ ቅዱስ የአማኑኤልን ምስጢር አየና አይቶ ቢያይ
ወበእንተዝ ጸርሐ።
ስለዚህ ነገር አሰምቶ ተናገረ። ጸርሐ አለ። አሁን እርሱ ጩኾ ተናግሮ አይደለም። ጩኸው የተናገሩት ከሩቅ እንዲሰማ የእርሱም ትንቢቱ ጽንፍ እስከ ጽንፍ የሚደርስ ስለሆነ።
እንዘ ይብል።
እንዲህ ብሎ።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
ወልድ ተውህበ ለነ፣ ሕፃን ተወልደ ለነ ባለ በቀና ነበር። ወልድ ለኩነተ ሥጋ ተሰጠልን፣ ሕፃን ተወለደልን። አንድም እንዳለው ይሆናል። ሕፃን ተወለደልን፣ ወልድ ለሕማም ለሞት ተሰጠልን ብሎ አሰምቶ ተናገረ። ከዚህም መናፍቃን ለመለኮት ሕጸጸ አካል ሕጸጸ ክብር አለበት፣ ሥጋ ምልአተ አካል ምልአተ ክብር ሆነው ይላሉ። ለነ አለባችሁሳ ሲሏቸው ይረታሉ። ሕፃን ዘበታሕቱ ወልድ ዘበላዕሉ እንዲል።
ሰአሊ ለነ ቅድስት።
ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ነገደ እጓለ እመሕያው፣ ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ወዶታልና።
ወመጠወ ወልዶ ዋሕደ።
ወዶስ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ለሕማም ለሞት አሳልፎ ሰጥቶለታልና። አሁን ሰው ብዙ ልጆች ኑሮት አንድ ልጁን ቢሰጥ አይደነቅለትም። እርሱ ግን ያንኑ አንድ ልጁን ለሕማም ለሞት አሳልፎ ሰጥቶለታልና።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም እስከ ዛሬ ያመነበት ሁሉ፣ ዘየአምን እስከ ለዓለም በዕለተ ምጽአት የሚያምንበት፣ ያን ጊዜስ ጋላ፣ ሻንቅላ፣ ካይላ፣ ፈላሻ፣ እስላም ሳይቀር ያምንበታል። አይሁድ እንኳን እፎ ኮነ ወልደ እግዚአብሔር ወለቅዱሳን ኮነት ርስቱ ብለው ያምኑበታል ብሎ ዛሬ አምነውበት የተገኙ ሲል ነው። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ኃይሉን ጽኑ ክንዱን ላከልን። መዝራዕት አለው ወልድን። በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በእርሱም የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታልና። ዳግመኛም ጻድቃንን ንዑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሑሩ እምኔየ ብሎ ያርቅበታልና። የሰው ኃይሉ በክንዱ ይታወቃል፣ የአብ የመንፈስ ቅዱስም ኃይላቸው በወልድ ይታወቃልና። ክንድ ከአካል ሳይለይ ስራውን ሰርቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ 33 ዓመት ከ3 ወር ስራውን ሰርቶ አርጓልና። ይህንንም ይዘው መጻሕፍት እዱ መዝራዕቱ የማኑ ይሉታል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ የማኑ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣ ኢየሱስ ክርስቶስ።
ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ሰው የሆነ ቃል ነው። አንድም እየደጁ እያሰሩ ለመሄድ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው
ሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ።
ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ሰው የሆነ ቃል ነው።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ምን ነው ተናግሮት አልነበረምን? ስለምን ደገመው ቢሉ ፍጹመ ለማለት ደግሞታል።
ኢተአብአደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ምትሃት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም ለሚሉት መጣ። ወልድ ዋሕድ በስራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድ ባህሪ ነው እንጂ። አንድም
ኢተባዕደ ወኢተፈልጠ በኩሉ ግብሩ።
ወልድ ዋሕድ በስራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ባህሪ ነው እንጂ።
ወአሐዱ ህላዌ።
አንድ ግብር ነው እንጂ።
ወአሐዱ መለኮት።
አንድ ክብር ነው እንጂ። አንድም
ኢተባዕደ ወኢተፈልጠ ወልድ ዋሕድ በኩሉ ግብሩ።
ወልድ ዋሕድ ምንም ሰው ቢሆን በስራው ሁሉ ከአብ ከመንፈስ ቅዱስ ሕልውና አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ግብር ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል በምን ይመስለናልና ሶስት ጊዜ አሐዱ አሐዱ አለ ቢሉ በኃይለ ዘር፣ በኃይለ እንስሳ፣ በኃይለ ንባብ። ኃይለ ዘር እንደኛ ማደግ ነው። ኃይለ እንስሳ እንደኛ መብላት፣ መጠጣት፣ መተኛት፣ መነሳት ነው። ኃይለ እንስሳ እንደኛ መናገር ነው።
እግዚአብሔር ቃል።
መለኮት ዘእግዚአብሔር ቃል በስራው ሁሉ ከእኛ አልተለየም።
ሰአሊ ለነ ቅድስት።
ወልድ ዋሕድ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግብአ ሲል ነው። ወትቀብአ በደመ ፒሳ ያለውን ቅብአ፣ ወትገብራ መክሊተ ወርቅ ያለውን ግበራ ብለው እንዲተረጉሙ አዳም ጥንቱንም መሬት ነበርህ፣ አሁንም ወደ መሬትነትህ ተመለስ ብሎ የሞት ፍርድ ከፈረደበት በኋላ የቀደመ ሰው አዳምን ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ይመልሰው ዘንድ ዳግማዊ አዳም ክርስቶስ በአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለሀገሪቱ ሰጠ። ይችን ቤተልሔምን ብዙ ጊዜ ስመ ተፋልሶ አግኝቷታል። ሙሴ ኢያሱንና ካሌብን ምድረ ርስትን ሰልላችሁ ኑ ብሎ ሰደዳቸው። ካሌብ የዚያችን አገር ልምላሜዋን አይቶ ይችን አገር ከሙሴ ተካሳ አሰጠኝ አለው። ሙሴ በናበው ቀረ፣ ኢያሱ በሙሴ እግር ተተካ። ቀድሞም ነግሬህ ነበር፣ ያን ጊዜ የ40 ዓመት ጎልማሳ ነበርኩ። ዛሬም የ80 ዓመት ሽማግሌ ነኝ። ሲወጡ እወጣለሁ፣ ሲዋጉ እዋጋለሁ። ይችን አገር ስጠኝ አለው። ሰጥቼሃለሁ አለው። ሕዝባ አዙባ የምትባል ሴት አገባ። አይወዳትም ነበርና በስሟ አላስጠራላትም። ለሙቅ ለመቀነት ይሁንሽ ብሎ አልሰጣትም። እሷን ፈቶ ሌላ ከብታ ከበታ የምትባል ሴት አገባ። ይወዳት ነበርና በስሟ አስጠርቶላታል። በከብታ ከብታ ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤት የእመቤታችን፣ ስብሐት የጌታ ምሳሌ። እሷም ልጅ ሳትወልድ ቀረች። እሷን ፈቶ ሌላ ኤፍራታ የምትባል ሴት አገባ። እሷንም ይወዳት ነበርና በስሟ አስጠርቶላታል። በኤፍራታ ኤፍራታ ተብላለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን፣ ፍሬ የጌታ ምሳሌ። እሷም ልጅ ወለደችለት፣ ስሙን ልሔም አሉት። በዚያ ወራት እንጀራ ገብቶለት ነበርና ወኢያሴነዩ ኅብስተ ልሔሞሙ እንዲል። ይህም ልሔም ነገር ያወቀ ፍርድ የጠነቀቀ የሚያበላ የሚያጠጣ ደግ ሰው ሆኗል። ሕዝቡ አሕዛቡ ከልሔም ቤት ሂደን በልተን ጠጥተን ፍርድ ሰምተን እንምጣ እያሉ የሚሰበሰቡባት ሆነዋል። በዚያው ቤተልሔም ተብላ ቀርታለች። ቤት የእመቤታችን፣ ልሔም የጌታ ምሳሌ። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ ወአምጽኡ ልሔሞሙ ውስተ አፉሆሙ እንዲል ሀገሮሙ አላት ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
እስመ በኀቤኪ ተወልደ ክርስቶስ።
እምኔኪ ሲል ነው።
ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግብአ ሲል ነው። ወትቀብአ በደመ ፒሳ ያለውን ቅብአ፣ ወትገብራ መክሊተ ወርቅ ያለውን ግበራ ብለው እንዲተረጉሙ አዳም ጥንቱንም መሬት ነበርክ፣ አሁንም ወደ መሬትነትህ ተመለስ ብሎ የሞት ፍርድ ከፈረደበት በኋላ የቀደመ ሰው አዳምን ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ይመልሰው ዘንድ ዳግማዊ አዳም ክርስቶስ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለእመቤታችን ሰጠ።
የምሳሌ አነጋገር ተናገረ። ከዚህም አብይ ነጌ፣ አበይት ነጌያት፣ ውርዝው ነጌ አሉ። ይህ አብይ ነጌ ወርቹ የጸና ነውና አይታጠፍም፣ አይዘረጋም። እረፍት ሲሻ ሂዶ ከታላቅ ግንድ ይደገፋል። አዳኞች መጥተው ግንዱን ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እሱም እንደ ወትሮ መስሎት ሂዶ ይደገፈዋል፣ ይዞት ይወድቃል። ወርቹ የጸና ነውና መነሳት አይሆንለትም። ከወደቀበት ሆኖ ይጮኻል። አበይት ነጌያት የእርሱን ጩኸት ሰምተው ደርሰው ወርቻቸው የጸና ነውና ማስነሳት አይሆንላቸውም። ከበውት ይጮኻሉ። ውርዝው ነጌ የእነርሱን ጩኸት ሰምቶ ደርሶ ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አግብቶ አፈፍ አድርጎ ያስነሳዋል። ይህም ምሳሌ ነው። አብይ ነጌ የአዳም፣ ዕፁ የዕፀ በለስ አዳኞች የአጋንንት ምሳሌ። እነዚያ ግንዱን ከርክረው እንዳይጠረጥር ጭቃ ቀብተውት እንደሄዱ አጋንንትም አዳምና ሔዋንን ለእመ በላዕክሙ እንጥቆ በለሰ አማልክተ ትከውኑ ብለው ማሳታቸውን መናገር ነው። ይዞት እንደወደቀ በዕፀ በለስ ምክንያት ተፈርዶበት አዳም ወደ ገሃነም ወርዷል። መነሳት እንዳልሆነለት ንጽሐ ባሕርይ አርፎበታል። ከወደቀበት ሆኖ እንደ መጮህ አዳም 100 ዘመን አልቅሷል። አበይት ነጌያት የነቢያት የካህናት ምሳሌ። እነዚያ የእሱን ጩኸት ሰምተው ደርሰው ማስነሳት እንዳልሆነላቸው ከበውት እንደ ጮኹ ነቢያት ካህናትም ደም አፍሰው ስብ አጢሰው አንሥእ ኃይለከ ወነዓ አድኅነነ ፈኑ እዴከ እምአርያም አሉ እንጂ አዳምን አለማዳናቸውን መናገር ነው። ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል። ውርዝው ነጌ የጌታ ያ የእነሱን ጩኸት ሰምቶ ደርሶ እምቢያውን ከእምቢያው ኩምቢውን ከኩምቢው አግብቶ አፈፍ አድርጎ እንዳስነሳው ጌታም የነቢያት የካህናትን ጾም ጸሎት ሰምቶ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባህሪ ባህሪ አድርጎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኀበ በዝኀት ሲል ነው ሊቁ። አዳምን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ያደንቃል። አንድም እሱ ራሱ ብርሃን ለብሶ ብርሃን ተጎናጽፎ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ያደንቃል። ምን ነው ኃጢአት ሲበዛ ፍዳ ይጸናል እንጂ ጸጋ እግዚአብሔር ትበዛለች ቢሉ በጽድቁ ቦታ ገብቶ ስለተቆጠረ፣ አንድም የኃጢአት ስልቱ እንደበዛ የጽድቅም ስልቱ በዝቷልና። ስልጣነ ቀሳውስት፣ ሥጋ ወደሙ፣ ልጅነት። አንድም ጌታ ሰው ሆኖ ያዳነን በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለምና። በጥንተ አብሶ ሰው ሆኖ አድኖን ቢሆን የኋላ ሰዎች በጸለይነው ጸሎት ባቀረብነው መሥዋዕት ዳን ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሥርዓተ ሞቱ በእንተ ቤዛ ብዙኃን አላ በእንተ ቤዛ ኅዳጣን እንዲል።
ሰአሊ ለነ ቅድስት።
በውርዙ ነጌ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎም በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ሁሉ ልቡና በውስጥ በአፍአ በነፍስ በሥጋ ትትፌሣሕ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን እንደ መላእክት ከመላእክት ጋር ያመሰግኑታል።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው እየጮኹ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ እያሉ።
ወሰላም በምድር።
ሰው አምላክ ሆነ እያሉ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ሰው ቢሆን። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ይገባዋል እያሉ።
ወሰላም በምድር።
በደቂቀ አዳም ዘንድም ምስጋና ይገባዋል እያሉ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ሰው ቢሆን። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ እያሉ።
ወሰላም በምድር።
ተወጥነ ያለበት ነው። በደቂቀ አዳምም ዘንድ ምስጋና ተጀመረ እያሉ።
ሥምረቱ ለሰብእ።
የሰው ግዕዛኑ መንፈስ ቅዱስ ይሰጠው ዘንድ።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። ቀድሞ ወንዶቹ ጻዕረ ሞት ጸንቶባቸው እስከ 40 ቀን ድረስ ሲንፈራገጡ ሰንብተው መቃብራቸውን ያህል ምሰው ከዚያው ተቀብረው ይገኙ ነበር። ሴቶቹም ጻዕረ ሞት ጸንቶባቸው እስከ 80 ቀን ድረስ ሲንፈራገጡ ሰንብተው መቃብራቸውን ያህል ምሰው ከዚያው ተቀብረው ይገኙ ነበር። ዛሬ ግን ይህንን ሁሉ አጥፍቶልናልና።
ወነሠተ ምክሮ ለጸላኢ።
የዲያብሎስን ምክር አጥፍቶበታልና። የዲያብሎስ ምክር ምን ነበር ቢሉ፣ ዲያብሎስ ሌላ ምን ምክር አለው? ሥጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እቀራለሁ ብሎ ነበርና ይህን ሁሉ አጥፍቶበታልና።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን ዕዳ ደብዳቤያቸውን ሰጠጠ ቀደደላቸው። ሰጠጠ ካልሁ ብሎ መጽሐፉን ገሰሰ እንጂ ደምሰሰ ሲል ነው። አንድም እንዳለው ይሆናል። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ታውቋልና።
አንድም ወይመጽእ እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ ወያርእየነ በጊዜ ሞትነ እንዲል ፍልስጣ የሚባል ጋኔን አለ። የዕለት የዕለት ኃጢአታችንን እያዘከረ በገሃነም ይጥል ነበር። ዛሬ ግን ይህንን ሁሉ አጥፍቶልናልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ መከራ ጸናባቸው። መከራ እንዲቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነሱም መከራ ያቀለለላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። እሱ ራሱ እንዳወቀ ብራና ቢሆን ይደመሰሳል፣ እንጨት ቢሆን ይፈርሳል፣ ይበሰብሳል ብሎ በሁለት እብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎ ነበር። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ ሰውነቱ በእግሩ ተረግጦ፣ እንደ አምላክነቱ እንደ ሰም አቅልጦ፣ እንደ ገል ቀጥቅጦ አጥፍቶታል። በሲኦል የጣለውን ጌታ በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ አጥፍቶልናልና።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባሕርይ የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ከግብርናተ ዲያብሎስ ነፃ አወጣቸው።
ሰአሊ ለነ ቅድስት።
አዳምና ሔዋንን ከግብርናተ ዲያብሎስ ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ሰረቀ ብሎ እንደ አርዕስት አንስቶት ነበርና ብርሃን ዘበአማን ብሎ በደገኛው አመጣው። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። ለሰው ሁሉ እውቀትን የምትገልጽ እውነተኛ ብርሃን የሰው ፍቅር አገብሮ ልትሞት ወደዚህ ዓለም መጣህን እያለ ያደንቃል። ዘበአማን አለ ከዚህ ዓለም ብርሃን ሲለየው ነው። የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቀዋል፣ እልፈት ውላጤ ይስማማዋል። በእሱ ግን ይህ ሁሉ የለበትምና እስመ ጸዳለ ብርሃን ይሠርቅ ወኢይትጋባእ ወአልቦ ጽልመት ውስተ መክፈልታቲሁ ጽልመትኒ ኢይረክቦ ወኢይቀርቦ እንዲል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወደዚህ ዓለም በመምጣትህ ሰው በመሆንህ ፍጥረት ሁሉ ደስ አለው። ኩሉ ፍጥረት የተባሉ ደቂቀ አዳም ናቸው። ልጅነትን አጥተው አዝነው ሲኖሩ ልጅነትን አግኝተው ደስ ብሏቸዋልና። አንድም ኩሉ ፍጥረት የተባሉ መላእክት ናቸው። ጌታ እወርዳለሁ እወለዳለሁ ሲል ሰምተው ምንጊዜ ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው ሲሉ ተወስኖ አይተውት ደስ ብሏቸዋልና። አንድም ቀድሞ ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ እየወጡ እየወረዱ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በጣዕም ላይ ጣዕም፣ በመዓዛ ላይ መዓዛ እየተጨመረላቸው ደስ ብሏቸዋልና። አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን እንዲል ማር ይስሐቅ፣ እነሱ እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ሁነው ሲያዝኑልን ይኖሩ ነበር። ታላቅ ወንድም ታናሽ ወንድሙን አባቱ ሲመታው ሲቆጣው እንዲያዝንለት። አንድም ኩሉ ፍጥረት የተባሉ እንስሳት አራዊት ናቸው። ጌታቸው አዳም ከፈጣሪው ጋር ቢታረቅላቸው ደስ ብሏቸዋልና። በቤተሰብ ልማድ ቤተሰብ ጌታቸው ተሹሞ ተሸልሞ ሲመጣ ደስ እንዲላቸው፣ አንድም ለራሳቸው ስለተደረገው ነገር ነው። ቀድሞ ሰብአ ትካት ሲጠፉ አብረው ጠፍተው ነበር። ኋላም ሰብአ ሰዶም ሲጠፉ አብረው ጠፍተው ነበር። ከእንግዲህ ወዲህ እንደዚህ ያለ ጥፋት አያገኘንም ሲሉ ደስ ብሏቸዋልና። በቋራ በኩል አንድ ባሕታዊ እንዳያት ሚዳቆ የልደት ዕለት ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል አይቶ ሂዶ ለመምህሩ ነገረው። ወኩሉ ፍጥረት ተፈሥሐ በምጽአትከ ያለው ሊቁ ይህንን ነው ብሎ አድንቋል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና። ምነው ስቶ የለም ቢሉ ስቶ ካመጣው ፍዳ አድኖታልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግዕዝተ ሲል ነው። ሔዋንን ከግብርናተ ዲያብሎስ ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። ስጠተ ልብስ፣ እሱረ አዛብ፣ ጠፈረ ቤት፣ ንፍቀ ታቦት እንዳለው ያለ ነው። ስጡጠ ልብሰ፣ እሱረ አዛበ፣ ጥፉረ ቤተ፣ ንፉቀ ታቦተ ሲል ረቂቅ ልደት መንፈስ ቅዱስን ሰጠኸን።
ባረክናከ ምስለ መላእክቲከ።
እንደ መላእክት ከመላእክት ጋር አመሰገንህ። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም።
እርሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽውር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ድንግልናን ከእናትነት፣ እናትነትን ከድንግልና አስተባብራ አስተካክላ ይዛ የምትገኝ ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ባቲ ዕለት ዘኀሠሡ ስእለተ ልቦሙ እንዲል። ይህን ሲፈጽም በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።